እንደምን አደራችሁ። አዋሽ 90.7 ላይ ትገኛላችሁ። ፕሮግራሙ በሳምንት 3 ቀን ዘወትር ሰኞ፣ ሮብና አርብ ከጠዋት 2:30 እስከ 3 ሰዓት የሚቀርበው ዲፕሎማሲ የተሰኘው ፕሮግራማችን ነው። በዚህ ፕሮግራም ዲፕሎማሲን ከተለያዩ ማዕዘኖች እንመለከተዋለን። እንደሚታወቀው ሁሉም ሀገሮች የየራሳቸው ብሔራዊ ጥቅሞች አሏቸው። እነዚህን ጥቅሞች ለማስከበር ደግሞ ከተለያዩ ሀገራት ጋር ዲፕሎማሲያዊ ግንኙነቶችን መመስረት የግድ ይላቸዋል። በዚህ ረገድ ሀገራችን ኢትዮጵያ ከሌሎች የአፍሪካ ሀገራት በተለየ መልኩ ሁለንተናዊ ዲፕሎማሲዋን በፍጥነት ማሳደግ የምትችልባቸው ልዩ ታሪካዊ፣ መልክዓ ምድራዊና ጂኦፖለቲካዊ ተሰጥኦዎች ያላት ሀገር ናት። ይህንን መልካም አጋጣሚ በአግባቡ የመጠቀም ሁኔታ ደግሞ የመንግስት ኃላፊነት ሆኖ እንቅፋቶችም ሲገጥሙን በአሸናፊነት መወጣት የዲፕሎማሲ አንዱ ፈተናና ዋናው ተግባር ነው። ዲፕሎማሲ ቃሉ በውስጡ ዘርፈ ብዙ ጉዳዮችን የያዘ ነው። ሁሉም ነገር ዲፕሎማሲያዊ መፍትሄ ያስፈልገዋል። ዲፕሎማሲ ከግለሰብ እስከ መንግስት የዕለት ተዕለት እንቅስቃሴ ውስጥ ተግባራዊ የሚደረግ ለስኬትና ሁለትዮሽ መግባባቶች ቁልፍ ሚና የሚጫወት ትልቅ መሳሪያ ነው። በባለፈው ዝግጅታችን በህዳሴው ግድብ ዙሪያ ለፍትሐዊነትና ለጋራ ተጠቃሚነት በሚል መሪ ቃል በሸራተን አዲስ ቅዳሜ ዕለት የተዘጋጀውን ኮንፈረንስ መነሻ በማድረግ አዘጋጁ Justice for Humanity በቀጣይ ሊሰራቸው ስላቀዳቸው የዲፕሎማሲ ስራዎች አንዳንድ ነገሮችን ተወያይተን ነበረ። በዛሬው ዝግጅታችን ደግሞ ከ funding diplomacy ወይም ከእርዳታ አሰጣጥና አሰባሰብ ዲፕሎማሲ ጋር የተያያዙ ጉዳዮችን ከአንድ ባለሙያ ጋር ሆነን እንወያይባቸዋለን። በዚህ ዙሪያ አቶ ኑርዬ አራጌ በቀጥታ የስልክ መስመራችን እስከ 3 ሰዓት ድረስ አብረውን ይቆያሉ። ከእርሳቸው ጋር ጠቃሚ ቆይታ እንደሚኖረን ተስፋ አለን። ፕሮግራሙን የማዘጋጅላችሁ እኔ ኡመር መኮንን ነኝ። ከቴክኒኩ ጋር በተያያዘ እሙነሽ አብራን ትቆያለች። ተመልሰን እንመጣለን። እንዳትርቁ። አድማጮቻችን ተመልሰን መጥተናል። እንግዳዬ አቶ ኑርዬ አራጌ በቀጥታ የስልክ መስመራችን ላይ ገብተዋል። አቶ ኑርዬ እንደምን አደሩ?
ጤና ይስጥልኝ። እንደምን አደራችሁ?
ሰላም ናችሁ?
ሰላም።
በጣም እናመሰግናለን። እንግዲህ በቅድሚያ ለአድማጮቻችን በመስመራችን ገብተው በቀጥታ ማብራሪያ ለመስጠት ስለገቡልን እጅግ አድርገን እናመሰግናለን አቶ ኑርዬ።
ምንም አይደል።
ጥሩ፣ እንግዲህ እርስዎን በአጭሩ ለማስተዋወቅ ያህል ከዛ እርስዎ እንግዲህ የሲቪል ማህበራት በተለያዩ ጉዳዮች ያማክሮታል፣ አማካሪ ነዎት፣ certified consultant ም ነዎት። የመጀመሪያና ሁለተኛ ዲግሪውንም በሶሺዮሎጂ በማህበራዊ ሳይንስ ነው የተመረቁት። Post graduate diploma አለዎት በ humanitarian action ማለት ነው። ሌላ master ም እንዲሁ በ strategic management አለዎት። ከተለያዩ ድርጅቶች ማህበረሰቡን ስላገለገሉ ተብለው የምስጋና የምስክር ወረቀትም ተሰጥቶታል። በ international business consultant ወይም ደግሞ የዓለም አቀፍ ቢዝነስ አማካሪም ኖትና የራስዎም ደግሞ አንድ Option Consultant የሚባል ድርጅት አለዎት። ስለዚህ ከእርስዎ ጋር እንግዲህ ከሲቪል ማህበራት ጋር ቀጥታ የሆነ ግንኙነት ስላለዎትና በተለይ ይሄ funding diplomacy በሚባለው ጉዳይ ላይ ሰፋ ያለ ልምድ ስላለዎት ከእርስዎ ጋር አንዳንድ ጥያቄዎችን እያነሳን ከአድማጮቻችን ጋር አብረን እንቆያለን። አቶ ኑርዬ።
መልካም፣ እሺ።
ጥሩ፣ እንግዲህ እስኪ በመጀመሪያ ይሄ የሲቪል ማህበረሰብ ድርጅቶች ከረጂ ድርጅቶች ጋር ግንኙነት የሚያደርጉበት ከሀብት ማሰባሰብ ጋር የተያያዙ ጉዳዮች ችግርን አስፍቶ በማሳየት ላይ ትኩረት በማድረጋቸው መንግስት ደግሞ እነዚህን ድርጅቶች መረጃ አሳልፈው ይሰጣሉ፣ ከሀገር የገጽታ ግንባታ ጋር የማይመጣጠኑ ነገሮችን ያነሳሉ ምናምን በማለት ይጠራጠራቸዋል። ብሎም በግንኙነታቸው ላይ እምነት ያጣል መንግስት ማለት ነው። እና እስኪ አንደኛ እስኪ በዚህ ዙሪያ ይሄንን ትንሽ ሰፋ አድርገው ቢያብራሩልኝ። ሌላው አብረው አያይዞ እዚህ ጋር እንደነዚህ አይነት ያሉ ነገሮችን በምን አይነት funding diplomacy ጥበብ ነው ማለፍ የሚቻለው? በሲቪል ማህበራትና በመንግስት መካከል ጥርጣሬ እንዳይፈጠር ከሁለቱ አካላት ምን ይጠበቃል የሚሉትን ነገሮች አብረው እያያያዙ ለአድማጮቼ መረጃ ቢሰጡልኝ ደስ ይለኛል አቶ ኑርዬ።
እሺ፣ አመሰግናለሁኝ። እንዳልከው የተለያዩ ሲቪል ማህበረሰብ ድርጅቶች ጋር በርከት ያሉ ስራዎችን እንሰራለን። ከነዚህ ውስጥ የሀብት ማሰባሰብ ስራው ሰፊውን ድርሻ የሚይዝ ነው። በእኛ ሀገር ተጨባጭ ሁኔታ ያሉ የሲቪል ማህበረሰብ ድርጅቶች በአብዛኛው ከውጭ ሀገር በሚያገኟቸው የገንዘብና የቴክኒክ ድጋፍ፣ አንዳንድ ጊዜም የቁሳቁስ ድጋፍ ላይ እየተመሰረተ ነው ህልውናቸውም፣ በተጨማሪም ስራዎቻቸውም። ስለዚህ እነዚህን ሀብት ከውጭ በሚያሰባስቡበት ጊዜ የሚጠቀሟቸው ከረጂ ድርጅቶች ጋር የሚያካሂዷቸው ግንኙነቶችና የሚጠቀሙባቸው መንገዶች የተለያዩ ናቸው። እንደየተቋማቱ አቅም፣ በውስጣቸው እንዳሉት ባለሙያዎች እና የስራ ኃላፊዎች ልምድና ተነሳሽነት እንዲሁም ስለ ሀገራቸው ካላቸው እውቀት ጋር የተያያዘ በተለያዩ ምክንያቶች የተለያዩ አይነት መንገዶችን ይጠቀማሉ። ነገር ግን በአብዛኛው ለሁሉም ሲሰራ የምናየው ፕሮጀክቶችን ለመስራት በሚል ምክንያት ወደ ውጭ ሀገር የሚልኳቸው መረጃዎችም ሆነ ሌሎች ማስረጃዎች በአብዛኛው የሚሰሩበትን ማህበረሰብ ወይም ደግሞ የሀገሪቷን ችግር አጉልቶ በማሳየት ላይ የተመሰረቱ ናቸው። በተለምዶ በአንዳንድ ፕሮጀክት ፕሮፖዛሎች ሲጻፉ እነዚህ ሁሉ በግልጽ እንዲቀመጡ የረጂ ድርጅቶቹም በተለያየ ምክንያት ፍላጎትም ስለሚኖራቸው በግልጽ statement of the problem የሚል፣ ምናልባት ወደ አማርኛ ብናመጣው የችግሮች ዝርዝር እንደማለት ሊሆን ይችላል፣ ወይም ችግሮችን ሀተታ ችግር እንደማለት ሊሆን ይችላል። እነሱ ሁሉ በግልጽ እንዲጻፉ አንዳንድ ጊዜ የሚጎተጉቱበት መንገድ አለ። ነገር ግን እነሱ ይሄንን የሚያደርጉበት የራሳቸው ምክንያት ስለሚኖራቸው ጥንቃቄ መደረግ ያለበት ብዬ የማምነው በእኛ በኩል ነው። ችግሮቻችንን ለእነዚህ ረጂ ድርጅቶች አሳልፈን ስናሳይ በምን አይነት መንገድ መሆን መቻል አለበት፣ ስዕሉን የምንስልበት መንገድ ምን አይነት ቋንቋ ተጠቅመን መሆን መቻል አለበት የሚል ነው። እሱ ላይ ብዙ ጊዜ ጥንቃቄ ሲደረግ አይታይም። ይሄ ነገር በረጂ ድርጅቶቹ ብቻ ሳይሆን በመንግስትም አካላት በኩል ያን ያክል ጥንቃቄ ሲደረግበት እያየን አይደለም። አሁን አሁን ባለው ተጨባጭ ሁኔታ ማለት ነው። ገንዘቡ በየትኛውም መንገድ ይሁን ትልቁ ነገር ገንዘቡን ማግኘቱ ላይ ትኩረት የማድረግ፣ የአመጣጡን መንገድ ወይም ሂደቱን ከመከታተልና ከማየት ይልቅ ወይም እዛ ላይ ጥንቃቄ ከማድረግ ይልቅ ገንዘቡን የማግኘት ጉዳይ ላይ ብቻ አትኩሮት የማድረግ ነገሮች ይበዛሉ። በየትኛው መንገድ ይምጣ የሚል ነገር እሱ ትንሽ የተሳሳተ ነገር ሊሆን ይችላል፣ ወይም ደግሞ ለተሳሳተ ነገር በር ሊከፍት ስለሚችል ጥንቃቄ መደረግ አለባቸው ብዬ አምናለሁኝ። ይሄን ነገር ልናስቀር ከምንችልባቸው ወይም ተጽዕኖ ልንቀንስ ከምንችልባቸው ነገሮች አንዱ ይሄንን የእነዚህን የሲቪል ማህበረሰብ ድርጅቶችን የሚቆጣጠሩ የመንግስት አካላት አሉ። በተቻለ መጠን ለመቆጣጠር እና ለማስተዳደር የሚያስችሉ ህጎችን እና መመሪያዎችን ከማውጣት ጎን በጎን ከረጂ ድርጅቶች ጋር የሚኖራቸው የፈንድን መሰረት ያደረገ የዲፕሎማቲክ ግንኙነት ምን ሊመስል እንደሚገባው ራሱን የቻለ አቅጣጫ ቢቀመጥለት። ለምሳሌ የውጭ ሀገራትን የአንዳንድ የውጭ ሀገራትን ተሞክሮ ስናይ የ privacy የሚባል ነገር አለ፣ confidentiality የሚባል ነገር አለ። እንግዲህ ወደ አማርኛ ስናመጣቸው ምናልባት የግለኝነትን፣ ሚስጥራዊነትን፣ መረጃን ያጠቃቀም ስርዓታችን ስነ ምግባሩን ጨምሮ እነሱን የተመለከቱ ነገሮች በጣም ሲጠነቀቁ እናያለን። ስለዚህ አንድ ማስረጃ፣ በተለይ ሀገርን የሚመለከት ማስረጃ መንግስት consent ወይም ስምምነት ሳይሰጥበት ወደ እነዚህ ሀገሮች መተላለፍ እንደሌለበት፣ ገንዘቡን መጥቶ አስቸጋሪ ነገር ሊፈጥር ስለሚችል ከሚል ጥንቃቄ ያደርጋሉ። ገንዘቡን አይከለክሉም፣ ግን የሚመጣበትን process ኡን ይሄን ሂደቱን ይከታተላሉ። እኛ ጋር ደግሞ በተወሰነ ደረጃ ለመቆጣጠር ይሞክራሉ፣ ግን የትም ስጪው የሚል አይነት መርህ የሚከተሉ ይመስላል። አዲሱን የሲቪል ማህበረሰብ ድርጅቶች አዋጅ 1113/2011 ብናየው ከውጭ የሚመጡ ምንድነው የሚለው? የሲቪል ማህበረሰብ ድርጅቶች ከውጭ ሀገራት የገንዘብ ረጂ ድርጅቶች ጋር የሚያደርጓቸውን ግንኙነቶች ኤጀንሲው የዚህ የበጎ አድራጎት ማነው የሲቪል ማህበረሰብ ድርጅቶች ኤጀንሲ የሚባለው አሁን በአዲሱ ስሙ እሱ እንደሚቆጣጠራቸው በአዋጁ ላይ እንደሚከታተል በአዋጁ ላይ ተቀምጧል። ግን በምን መንገድ ነው የሚለውን በመርህ ደረጃ በ principle ም በሌላም በመመሪያም ታቅፎ ለሲቪል ማህበረሰቡ የደረሰ ባለመሆኑ ሲቪል ማህበረሰቡ ያመነበትንና ሊያደርግ የፈለገውን ነገር ብቻ የሚያደርግበት ነገር አለ። ይሄንን ለማድረግም አንዳንድ ጊዜ ለዚህ ፈንዱን ለሚሰጡ አካላት የሚሰጧቸው የፕሮጀክት ዶክመንቶች ለመንግስት ከሚያቀርቧቸው የፕሮጀክት ዶክመንቶች ጋር የተለያየ አይነት ይዘት ወይም ቅርጽ ኖሯቸው እናያለን አንዳንድ ጊዜ።
ምክንያቱም እነዚያን መረጃዎች ወደ መንግስት አካላት ይዘን ስንሄድ ብዙዎቹ አይስማሙባቸውም። ችግሮቹ በመኖራቸው፣ ምናልባት ችግሮቹም ካሉ ደግሞ ስፋታቸው ይሄን ያክል ነው ወይ፣ ማስረጃ ይምጣላቸው፣ assessment ኣችሁ ምን ይመስላል፣ የእናንተ ግምገማ እይታችሁ ምን ይመስላል የሚሉት የተለያዩ ጥያቄዎችን ያነሱ ፕሮጀክቶቹን ለመግታት ወይ እንዳይፈጸሙ እንቅፋት ለመሆን ብዙ ሙከራዎች ሲደረጉ እናያለን። በተለይ በተለምዶ ተፈራራሚ የመንግስት አካላት የሚባሉ ማለት ነው። So ይሄንን ከክልከላው በፊት የዚህ የሲቪል ማህበረሰብ ሴክተሩ ራሱ እንደ ሴክተር ያን ያክል ሰፊ ቦታ የተሰጠው፣ ሰፊ ግምትም ተሰጥቶት መንግስት ለሀገሪቷ እድገት ይሄን ያክል አስተዋጽኦ ያደርጋል ብሎ ቦታ ይዞለት ድጋፍ እያደረገ እየተከታተለው ጠቃሚና ተጠቃሚነቱን የሚያረጋግጡ ስልቶች ያን ያክል ስላልሆኑ በሀገር አቀፍ ደረጃ ያሉት፣ ይሄንን የሚያረጋግጡ ስልቶችን መንደፍ ላይ መንግስት ትኩረት ቢያደርግ፣ የእነዚህ የሲቪል ማህበረሰብ ድርጅቶች ላይ ያሉ ኃላፊዎችና ባለሙያዎችም በተቻለ መጠን የማህበረሰቡን ችግሮች ለመፍታት የሚያዘጋጇቸው አንዳንድ የፕሮጀክት ዶክመንቶች ችግሮቹን የሚያሳዩበትን መንገድ ጥንቃቄ በተሞላበት ከሀገራችን አንዳንድ ሁኔታዎችና ተጨባጭ ነገሮች ጋር አብረው የሚሄዱ መደረግ የሚችልበትን ሁኔታ ቢፈጠር፣ ይሄ አቅም ግንባታ ላይ ሰፊ ስራ ቢሰራ የሚል የግሌ እምነት አለኝ። ነገር ግን ምንድነው፣ በማህበረሰባችንም እንደተለመደው ለምሳሌ በልመና ላይ የተዳደሩ የህብረተሰብ ክፍሎችን የሚተዳደሩ የህብረተሰብ ክፍሎችን ስናይ ብዙ ጊዜ ችግሮቻቸውን አጋልጠው በማሳየት ሰውነታቸው ላይ ያሉ ጉድለቶችን፣ ሌሎችም ሌሎችም ነገሮች እንደ አይነት trend ኦች ወደ ተቋማቱም ስትሄድ ታያለህ። የህብረተሰቡን አንዳንድ በተናጠል ይሁን በማህበረሰብ ደረጃ ያሉ ችግሮችን አጉልቶ በማሳየት ልብ ለመንካትና
ልመና በሚመስል አይነት መንገድ ማለት ነው።
አዎ፣ በሚያሳዝን አይነት መንገድ ለመቅረብ ጥረት ይደረጋል። ነገር ግን አሁን ቅርብ ጊዜ እየወጡ ያሉ የዚህ ከ funding diplomacy ወይም ከ funding communication ጋር በተያያዙ የሚወጡ ዶክመንቶች እንደሚያሳዩት ብዙ ረጂ ድርጅቶች አሁን በእንደዚህ ያለ ጉዳይ ላይ የሲቪል ማህበረሰብ ድርጅቶች ጋር ግንኙነታቸውን በዚህ መንገድ ለማድረግ ብዙ ፍላጎት የላቸውም። ከምን አንጻር ነው ሊያዩት የሚፈልጉት? እንደውም እነዚህ ረጂ ድርጅቶች፣ ሲቪል ማህበረሰብ ድርጅቶች ወደ ረጂዎቹ ገንዘብ የሚጠይቅ proposal በሚልኩበት ሰዓት ወይም ደግሞ የፍላጎት ማሳያ ሰነዶችን በሚልኩበት ሰዓት ሊያከብሯቸው የሚገቡ ይዘቶች የሚል የተለያዩ ሰነዶችን በየጊዜው ያወጣሉ። ከዛ ውስጥ አንዱ ምንድነው? እየተደረጉ ያሉ ጥረቶች እነሱን በግልጽ ማሳየትና ችግሩ እንዳለ ሆኖ፣ universal ም ስለሆኑ አብዛኞቹ ችግሮች እንዳለ ሆኖ አሁን እየተደረጉ ያሉ ጥረቶች በማን ጥረቱ እየተደረገ እንዳለና ምን ያክል እንደደረሰ ካሳዩ በኋላ፣ ከዚህ በኋላ እናንተ ጋር በሚኖረን የፈንድን መሰረት ባደረገ ግንኙነት ይሄንን አሁን የተጀመረውን ነገር ከዚህ ወደዚህ ደረጃ እናሳድጋለን በሚል ይዘት እንዲገለጽ የመፈለግ አዝማሚያ አሁን እየመጣ ነው። ስለዚህ ረጂ ድርጅቶችም ቢሆን ችግሮችን መቁጠር፣ ችግሮችን መዘርዘር፣ የችግሮችን ጉዳይ ማዳመጥ ላይ ያን ያክል busy መሆን አይፈልጉም አሁን ማለት ነው። So ይሄ ትንሽ እኛም ጋር ግንዛቤ ተወስዶበት እስከዛሬ ከነበረን የግንኙነት አግባብ ወደ ተሻለ diplomatic ወደሆነ፣ technical ወደሆነ፣ በጣም ስነ ምግባርን በጠበቀና ሌሎችንም ሁኔታዎችን ባሟላ ሁኔታ ቢሆን የተሻለ ነው። ለዚህም የመንግስት አቅጣጫ ጥሩ ነው ብዬ አምናለሁ። የተለያዩ ድርጅቶች አሉ። አሁን በእርግጥ ቅርብ ጊዜ ነው አሁን ትንሽ ቅርጹን ቀይሮ የሲቪል ማህበረሰብ ድርጅቶችን ለማገልገል በተቻለ ሁኔታ አሉታዊ ይዘት ኖሮት የዚህ የተቆጣጣሪ ኤጀንሲውም በእንደገና መንገድ የተቋቋመው በአዋጁም የተከለሰው ቅርብ ጊዜ ነው። ስለዚህ ከዚህ በኋላ እነዚህ ነገሮች የሚስተካከሉና የ funding communication ወይ የ funding diplomacy ን በተመለከተ ራሱን የቻለ guideline ወይም የአፈጻጸምና የአሰራር መመሪያ ይኖረዋል ብዬ አስባለሁ በግሌ። Otherwise ይህን ተከትለው ሌሎች የሚመጡ የህብረተሰብን ችግር ሊያጎሉ የሚችሉ፣ ሊያሰፉ የሚችሉ ሁኔታዎች ሊፈጠሩ ይችላሉ። እንደ መብትም እየተቆጠሩ ችግሮቹን ብቻ በማየት የሚያመጡትን ተጽዕኖ በትክክል ካለመረዳት የሚመጡ ነገሮችን ለመቆጣጠር ያስችላል ብዬ አምናለሁ።
ጥሩ አቶ ዱርዬ፣ ይሄ የሲቪል ማህበረሰብ ድርጅቶችን የሚቆጣጠሩ የመንግስት አካላት አሉ። ድርጅቶችን እና ከረጂ ድርጅቶች ጋር ባላቸው ግንኙነት ውስጥ በፕሮጀክቱ ሊፈቱ የታሰቡ ችግሮችን በተመለከተ ጉዳዮችን ለይቶ ድጋፍ ያለማድረግ ችግሮች ይስተዋላሉና በዚህም የተነሳ አንዳንድ ረጂ ድርጅቶች በመንግስት የአሰራር ስርዓት ላይ ምቾት አይሰማቸውም። በመሆኑም በሀገራችን ይሄ public diplomacy ላይ ተጽዕኖ ያሳድራል የሚባልም ነገር አለና ችግሩን ለመቅረፍ፣ ይሄ እውነት ችግሩ እንደ ችግር ካለ ችግሩን ለመቅረፍ ከመንግስት በኩል ምን ቢደረግ ጥሩ ነው? ሌላው ችግሩ በተጨባጭ ከማን ነው? ከመንግስት ተቆጣጣሪ አካላት ወይስ ከረጂ ድርጅቶች ነው የሚለውን ነገር ባጭሩ ቢያስረዱልኝ ለአድማጮቼ።
ጥሩ። ይህን በተመለከተ ከመጀመሪያው ጋር በስፋት ይያያዛል። ነገር ግን ምንድነው፣ ሀገራት የእነዚህ የረጂ ድርጅቶቹ ያሉባቸው ሀገራት ወደ ኢትዮጵያ መጥተው ይህንን የገንዘብ፣ የቁሳቁስ ወይም የቴክኒክ ድጋፍ በሲቪል ማህበረሰቡ በኩል ለህብረተሰቡ እንዲደርስ ሲያስቡ በሀገራቸው መንግስት ፈቃድ ወደ ኢትዮጵያ የሚያመጧቸው የጨረታ ሰነድ የሚመስሉ ሰነዶች አሉ። ይህን ያክል ገንዘብ እኛ ጋር ስላለ ለዚህ ብታመለክቱ ድጋፍ እንሰጣችኋለን የሚል ይዘት ያላቸው ማለት ነው። በተለምዶ የ call for proposal ወይም ደግሞ የማመልከቻ ግብዣ እንደማለት ነው። እንደዚህ አይነት ነገሮች ይወጣሉ እና እነሱ ሰነዶች ሲዘጋጁ የአንዳንዶቹን ድርጅቶች ስም ባንጠራም ብናያቸው እጅግ በጣም ትላልቅ፣ ሰፊ ይዘት ያላቸው፣ ጥልቀት ያላቸው ናቸውና የእነሱን ዶኩመንቶች ይዘት ዝም ብለን ስንገነዘብ ምንድን ነው የሚሆነው? የሀገራቸው መንግስታት ኢትዮጵያ ውስጥ የራሱ የሆነ interest ወይም ደግሞ ፍላጎት አለው ሊያሟላ የሚገባ፣ በሁለቱ ሀገራት መካከል ካለው የ public diplomacy ጋር በቀጥታ ይያያዛል ይሄ ጉዳይና ስለዚህ ይህንን በተመለከተ ተጽዕኖ ሊያሳድር በማይችል መንገድ እንዲሆን የመፈለግ አዝማሚያ በእነሱ በኩል አለ። ይሄ ጥንቃቄ በእኛ በኩል ያን ያክል አይታይም። አንዱ ክፍተት ብዬ የማስበው እሱ ነው። ሁለተኛ ነገር እነዚህ ረጂ ድርጅቶች ይህን ገንዘብ ወደ ሀገራችን ገብቶ ለሆኑ የህብረተሰብ ክፍሎች የችግር መፍቻ ወይም ደግሞ የሁኔታዎች ማሻሻያ ተብሎ ሲታሰብ እነሱ ይዘዋቸው የሚመጧቸው አላማዎች አሉ። በዛ ፕሮጀክት በኩል ተጨባጭ እንዲሆኑላቸው ወይም እውን እንዲሆኑላቸው የሚፈልጓቸው ነገሮች አሉ። እነሱን በአብዛኛው በእኛ ሀገር ያለ የሲቪል ማህበረሰብ ድርጅቶች ይሄንን በትክክል አንረዳም። አላማዎች ወይም objective ኦቹ ምንድን ናቸው? ተልእኳቸው ምንድን ነው? የነዚህ ሰነዶች፣ ይሄንን ገንዘብ ለመርዳት ሲያስቡ ድርጅቶቹ በትክክል objective ኣቸው ወይም አላማቸው ምንድን ነው? ተልእኳቸው ምንድን ነው የሚለውን ነገር መርምረን በሱ በኩል የምናደርጋቸውን ግንኙነቶች ወይም any ሌሎች የ diplomatic የሆኑ እሳቤዎች ከግምት ውስጥ ያለማስገባት ነገር አለ። እሱ ይሄ ነገር ብዙ ጊዜ አንዳንዶቹን እንደውም በጣም በሚገርም ሁኔታ የፕሮጀክት proposal ኦች ተነድፈው ለእነዚህ የረጂ ድርጅቶች ሲላኩ attachment ወይም አባሪ ተብለው አብረው እንዲላኩላቸው የሚፈልጓቸው ሰነዶች አሉ። ለምሳሌ አንድ እንግሊዝ ሀገር ያለ ድርጅት ይሄን ያክል ገንዘብ እሰጣቸዋለሁ፣ በዚህ ላይ እስከዚህ ጊዜ ድረስ ማመልከቻችሁ ማስገባት ትችላላችሁ ሲል የፕሮጀክት proposal ኦቹ ጋር አብረው እንዲላኩ የሚፈልጓቸው ሰነዶች አሉ። ለምሳሌ ከነሱ ውስጥ አንዳንዶቹን ብነግርህ የድርጅቶቹን ኢትዮጵያ ውስጥ ለመስራት የተሰጣቸውን የስራ ፈቃድ ይጠይቃሉ። ወይም በተለምዶ በዚህ በሲቪል ማህበረሰብ ድርጅቶች ኤጀንሲ በኩል የሚሰጠውን የስራ ፈቃድ ማለት ነው። ጥሩ፣ እሺ፣ ህጋዊ መሆናቸውን ለማረጋገጥ ነው ብለን እናስብ። እሱን የተለየም ይዘት ወይም የተለየ መልእክት ላይኖረው ይችላል ከዚህ ያለፈ። ከዛ ባለፈ ግን የሚጠይቋቸው ነገሮች አሉ። ለምሳሌ የድርጅቶቹን መተዳደሪያ ደንብ ይጠይቃሉ ወይም መመስረቻዎቻቸውን። እነሱ ደግሞ የመንግስት ሰነድ ናቸው በብዛት። የድርጅቶቹን ኦዲት ሪፖርት ይጠይቃሉ። የ1 አመት፣ የ2 አመት፣ የ3 አመት ኦዲት ሪፖርት ይጠይቃሉ። ከእነሱ ጋር ተያይዘው የሚሄዱ ነገሮች ይኖራሉ። እኛ በትክክል ያልተረዳናቸው already ገንዘቡን ሊሰጡን ስለፈለጉ እያረጋገጡ ነው ከሚለው መረዳት ያለፈ የምናስባቸው ብዙ ነገሮች የሉም። ሌሎች የድርጅቶችን ፖሊሲዎች ይጠይቃሉ። ለምሳሌ የሰው ሀብት አስተዳደር ፖሊሲዎቻቸውን፣ የገንዘብ አስተዳደር ፖሊሲዎቻቸውን፣ የቁሳቁስ አስተዳደር ፖሊሲዎቻቸውን፣ የግዢ አስተዳደር ፖሊሲዎቻቸውን ይሄ ሁሉ እንዲላክላቸው ይጠይቃሉ። እነዚህ ሰነዶች ይዘው የሚሄዱት ውስጣቸው ያለው ለምሳሌ የሰው ሀብት አስተዳደር ፖሊሲውን ስታይ የሰው ሀብት አስተዳደር ፖሊሲ የብዙዎች NGO ዎች ከእኛ ሀገር የዚህ የአሰሪና ሰራተኛ ጉዳይ አዋጅ የተቀዱ ናቸው። ከዛ ተቀድተው ነው የሚሰሩት። ባጭሩ ምን ማለት ነው? እነዚህ ሰነዶች በምንልክላቸው ሰዓት ከአሰሪና ሰራተኛ ጉዳይ ጋር በተያያዘ ሊያውቋቸው የሚፈልጓቸው ነገሮች ወይም በእነዚህ በተለምዶ በ NGO context ከነሱ አንጻር ምን ሊመስል እንደሚችል ብዙ የሚገነዘቧቸው ነገሮች ይኖራሉ። ይሄንን ከግምት ውስጥ በማስገባት አንዳንድ ጊዜ ምን ያደርጋሉ? ሰራተኛ ስትቀጥሩ እንደዚህ አድርጉ፣ እንደዚህ አታድርጉ ብለው ትዕዛዝ የመስጠት ነገር ሁሉ ታያለህ።
በአንዳንድ ጣልቃ የመግባት ነገር ማለት ነው።
ጣልቃ የመግባት ነገር። ይሄን ጣልቃ ስንገባ የእነሱን ጣልቃ ገብነት ከገንዘባቸው ጋር አብሮ ስለመጣ ወደ ተግባር እንዲውል ስናደርግ ትልቁ ችግር ምንድነው? አንዳንድ ጊዜ የመንግስትን ሕግ የመጣረስ ነገር ይኖራል። ለምሳሌ የሰራተኛ ጥቅማ ጥቅም ተከብሮለት፣ መብቱ ተከብሮለት እንዲሰራ አዋጅ ህጉ ያስገድዳል። ወደኛ ሲመጣ ከጥቅማ ጥቅሙ ልንቀንስ የምንገደዳቸው ነገሮች ይኖራሉ። ምክንያቱም ረጂ ድርጅቶቹ ከሚሰጡት ገንዘብ ይሄን ይሄን መጠቀም አትችሉም የሚሉት ስለሚበዛ ለዚህ ሰራተኛ ስትከፍሉ ከደመወዝ ውጭ ከዚህ ውጭ ያለውን እኔ አልሸፍንም የሚል ነገር። በጣም ሌሎችን የሚያሳዝኑ ነገሮች ደግሞ ልንገር። ለምሳሌ ግንባታዎችን የሚፈቅዱ የ funding agent ኦች አሉ። ገንዘብ የሚሰጡ ግን ግንባታ የሚፈቅዱ ትምህርት ቤቶች፣ ጤና ተቋማት ምናምን። ለእነዚህ ግንባታዎች እቃ ስትገዙ ቫት አንከፍልም ይላሉ። እንደዚህ ያሉ ተጽዕኖዎችን ለመቋቋም የሚያስችል ስርዓት በሲቪል ማህበረሰቡ ድርጅቶች በእነዚህ በተቋማት ውስጥ የለም፣ አቅሙ ራሱ የለም። So ቫት ካልከፈሉ ምንድን ነው የምናደርገው? ቫቱን መንግስት ይተውልናል ወይስ እኛ ከፍለን reimbursement ወይም እንዲመለስልን እንጠይቃለን? በእርግጥ ብዙ ጊዜ እንደዚህ ያሉ ከታክስ ጋር የተያያዙ ነገሮች ወደ ሲቪል ማህበረሰቦቹ የሚመለሱበት ስርዓት አለ። የሚመለሱት ግን ከከፈልን በኋላ ነው። በብዛት ክፍያ ከፈጸሙ በኋላ አመታዊ ሪፖርት ሲያደርጉ ይሄን ያክል ገንዘብ ከፍያለሁ ብለው እንዲመለስ ያደርጋሉ። ብዙ ግዢ ያላቸው ተቋማት ማለት ነው። እነዚህ ግን የሚፈጥሩት mess up አለ ወይም ደግሞ ይሄ ምስቅልቅል አለ በተቋማቱ ውስጥ ማለት ነው። እነዚህን ለማስተዳደር የሚያስችል አቅም በሌለው ተቋም ላይ እነሱ ትዕዛዞችን ባበዙ ጊዜ የሚያመጧቸው ምስቅልቅሎች አሉ። እነዚህ ምስቅልቅሎች በብዛት እነዚህ ሲቪል ማህበረሰብ ተቋማቱን ከመንግስት ጋር እንዲጋጭ ያደርጓቸዋል። ከመንግስት ጋር ከንግድ ሴክተሩ ሊሆን ይችላል፣ ከገቢዎች ሴክተር ሊሆን ይችላል፣ ከጉምሩክ ጋር ሊሆን ይችላል። በተለያየ መንገድ ከእነዚህ ሁለቱ ተቋማት እንዲጋጩ ያደርጋሉ። ይሄ ደግሞ ምን ያመጣል? የሲቪል ማህበረሰብ ድርጅቶቹ መንግስትን ጥርስ ይነክሱበታል። እኛን እያገዘን አይደለም፣ እንደዚህ እያደረገን ነው፣ እንዳንሰራ ፈልጎ ነው፣ አጥብቆ ያዘን፣ እንዲህ አደረገን የሚል ነገር ብዙ ጊዜ ውንጀላዎች ሲነሱ ትሰማለህ። በዚህ ምክንያት የሲቪክ ማህበረሰብ ሴክተሩ ራሱ space ኡ ጠቧል፣ በጣም ጠባብ ነው። ኢትዮጵያ ለ NGO ዎች አትመችም የሚል ይዘት እነዛ ረጂ ድርጅቶች እንዲይዙ የሚያስችል ስዕል በእኛ ተቋማት በኩል እንዲፈጠር ይደረጋል። ምክንያቱም ሪፖርቶች ይላካሉ። ሪፖርቶች ሲላኩ ዝም ብሎ አይደለም የሚላኩት፣ እነዚህን መረጃዎች ይዘው ነው የሚላኩት። መንግስት ተጽዕኖ እንዳሳደረ፣ እንዲህ እንዳደረገ፣ በዚህ ምክንያት ስራዎች እንደዘገዩ፣ ስራዎች ስለዘገዩ እንደዚህ አይነት ተጽዕኖ እንዳለ justification ወይም ማብራሪያ በተጻፈ ጊዜ እነዛ ሀገራት ወይም እነዛ ረጂ ድርጅቶች በመንግስት ላይ ጥሩ ያልሆነ ስዕል ይይዛሉ። ይሄኔ ነው መረጃ አሳልፋችሁ በመስጠታቸው እናንተ ጋር እንዲህ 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 ሆነ ብሎ መንግስት ጥያቄ እያነሳ የሲቪል ማህበረሰብ ድርጅቶችን ተጽዕኖ የሚያሳድርባቸው። በእርግጥ ነገርየው በጎ ተጽዕኖ ነው ባንልም እንኳ ጥንቃቄ የተሞላበት ወይም ደግሞ ለበጎ ዓላማ የታሰበ ነው የሚያስብልም ነገር የለውም። ምክንያቱም በሰዎች በግለሰቦች እይታ የተሞላ እንጂ ስርዓት መስርቶለት በስርዓት በማስረጃ በመረጃ ተመስርቶ ሌሎችንም የተለያዩ አግባቦች ተጠቅሞ የሚሰራ ስላልሆነ በግለሰቦች እይታና ግንዛቤ ላይ ስለሆነ ነው።
በጣም ጥሩ ጥሩ አቶ ኑርዬ፣ ይቅርታ እንግዲህ ሰዓቱም እየተጠናቀቀ ስለሆነ ዞሮ ዞሮ አሁን ያነሷቸው ነገሮች አሁን በባለፈው ጠቅላይ ሚኒስትር ዶክተር አብይ ከሲቪል ማህበራት ጋር ተገናኝተው አንዳንድ ነገሮች በጣም ብዙ ነገሮች እንደሚስተካከሉ እዚህ ሀገር ቃል የተገባበትም ሁኔታ ስላለ በዛ መሰረት እንግዲህ መመሪያዎችም ምኖችም ይስተካከላሉ የሚል እምነት አለን። እንግዲህ እስካሁን ለነበረዎት ቆይታ ሰዓቱ ስለተጠናቀቀ ነው። በእጅግ አድርገን እናመሰግናለን አቶ ኑርዬ።
ምንም አይደል።
በጣም እናመሰግናለን። እሺ። አድማጮቻችን፣ ስትከታተሉት የነበረው ዲፕሎማሲ የተሰኘውን በሳምንት 3 ቀን የሚተላለፈውን ፕሮግራማችንን ነበረ። የዛሬውን በሰማችሁት መልኩ ከአቶ ኑርዬ አራጌ ጋር አጠናቀናል ማለት ነው። ፕሮግራሙን አዘጋጅቼ ያቀረብኩላችሁ እኔ ኡመር መኮንን ነበርኩኝ። በቴክኒኩ ሙነሽ ነበረች አብራን የቆየችው። ቀሪ ፕሮግራሞቻችንን እንድትከታተሉ እየጋ